ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። ኢማም አልቡኻሪ ከእመት ዓኢሻ ረዲየላሁ ዐንሃ የወሕይ አጀማመር እንዴት እንደነበር የገለጹበትን ዘገባ ዘግቧል። ዓኢሻ ረዲየላሁ ዐንሃ እንዲህ ብለዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከወሕይ የጀመራቸው መልካም ህልሞችን በእንቅልፋቸው መመልከት ነው። ልክ እንደ ንጋት ጎህ ሆና የምትከሰት ብትሆን እንጂ ህልም አያዩም ነበር። መገለልን ወደዱ። በሒራ ዋሻ ውስጥ ብቻቸውን ለዚህ የሚሆን ስንቅን ለመሰነቅ ወደ ቤተሰቦቻቸው ሳይመለሱ ብዙ ሌሊቶችን ያሳልፉ ነበር። ከዚያም ወደ ኸዲጃ ረዲየላሁ ዐንሃ ይመለሱና ስንቅ ይሰንቃሉ። በሒራ ዋሻ ውስጥ በእንዲህ አይነት ሁኔታ ከጌታቸው የሆነው እውነት እስከመጣላቸው ድረስ ቀጥለው ነበር። መልአኩ ጅብሪል መጥቶ ኢቅራእ አንብብ አላቸው። ማ አነ ቢቃሪእ እኔ አንባቢ አይደለሁም በማለት መለሱ። በጣም እስክደክም ድረስ ጭምቅ አደረገኝና ለቀቀኝ። እንደገና አንብብ አለኝ። እኔ አንባቢ አይደለሁም ስል መለስኩኝ። ይዞኝ በድጋሚ በጣም እስክደክም ድረስ ጭምቅ አደረገኝ። ለቀቀኝና አንብብ አለኝ። እኔም አንባቢ አይደለሁም አልኩት። ለሶስተኛ ጊዜ በጣም እስክደክም ድረስ ጨምቆ ለቀቀኝና እንዲህ በማለት ተናገረኝ። اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። አንብብ በዚያ ሁሉን በፈጠረው ጌታ ስም፣ ሰውን ከረጋ ደም በፈጠረው ጌታህ ስም አንብብ። ጌታህ በጣም ቸር ሲሆን ያ በብዕር ያስተማረ ሰውን ያላወቀውን ሁሉ ያሳወቀ ሲሆን። ሱረቱል ዐለቅ። አላህ በፍጹም የማያዋርዳቸው ሰዎች ባህሪያት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ልባቸው በጣም እየመታና እየተርገፈገፉ ወደ ባለቤታቸው ኸዲጃ ቢንት ኹወይልድ ረዲየላሁ ዐንሃ ዘንድ ተመለሱ። አከናንቡኝ አከናንቡኝ አሉ። የያዛቸው ፍርሃት እስኪለቃቸው ድረስ አከናነቧቸው። ለኸዲጃ ረዲየላሁ ዐንሃ ክስተቱን ሁሉ እንዲህ በማለት ነገሯቸው። በእርግጥ እኔ ለነፍሴ ፈራው። ኸዲጃም ረዲየላሁ ዐንሃ በፍጹም በአላህ እምላለሁ፣ አላህ በጭራሽ አያዋርድህም። አንተ እኮ ዝምድናን የምትቀጥል፣ የተቸገረን የምትረዳ፣ እንግዳ የምታከብር፣ ለሌላቸው ሰጪና ሐቅ ላይ የምትተባበር ነህ አለቻቸው። ኸዲጃ ረዲየላሁ ዐንሃ ነቢያችንን ዓለይሂ ሰላቱ ወሰላም ወደ ወረቀት ኢብኑ ነውፈል ዘንድ ወሰደቻቸው። ወረቀት ኢብኑ ነውፈል የኸዲጃ አጎት ልጅ ሲሆን በጃሂልያው ዘመን ክርስትናን የተቀበለ ሰው ነው። ከወንጌልም አላህ የፈለገለትን በዕብራይስጥ ቋንቋ ይጽፍ ነበር። ከእርጅናም ብዛት አይኑ ታውሮ ነበር። ኸዲጃም ረዲየላሁ ዐንሃ የወንድሜ ልጅ ሆይ፣ እስቲ የወንድምህ ልጅ የሚልህን ስማ አለችው። ወረቃም ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም የወንድሜ ልጅ ሆይ ምንድነው የሚታይህ በማለት ጠየቃቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የታያቸውን ነገር ነገሩት። ወረቃም ይህማ በሙሳ ዓለይሂ ሰላም ላይ የወረደው ሕግ ነው፣ ጅብሪል ወይም ወሕይ ለማለት ፈልገው ነው። ዋ ጠንካራ ወጣት ሆኜ በነበር፣ ዋ ያኔ ወገኖችህ ከሀገር ሲያስወጡህ በሕይወት ኖሬ በነበር አለ። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም እውን ያስወጡኛልን? በማለት ጠየቁት። እሱም አዎ፣ አንድም ሰው አንተ በመጣህበት ተመሳሳይ የመጣ በጭራሽ የለም ጠላት የሚያፈራ ቢሆን እንጂ ቀኑን ካደረሰኝ ሁነኛ እገዛን ባገዝኩህ ነበር። ወረቃህ ግን ብዙም ሳይቆይ ሞተ። ወሕይም ለተወሰኑ ጊዜያት ተቋረጠ። ቡኻሪ ከጃቢር ኢብኑ ዓብድላህ ረዲየላሁ ዐንሁ እንደዘገቡት ነቢያችን ዓለይሂ ሰላቱ ወሰላም ስለ ወሕይ መቋረጥ ሲናገሩ፣ በመሄድ ላይ ሳለው ከሰማይ አንዳች ድምፅ ሰማሁ። ዓይኔን ወደዚያው ቀና አደረግኩ። ያ ሒራ ዋሻ ውስጥ የመጣብኝ መልአክ በምድርና በሰማይ መካከል በሆነ ዙፋን ላይ ተቀምጧል። በጣም ደነገጥኩኝ። በፍጥነትም ተመልሼ አከናንቡኝ አከናንቡኝ አልኩ። አላህም ስብሓንሁ ወተዓላ ይህን የቁርአን አንቀጽ አወረደ። አንተ ልብስህን ደራቢው ሆይ ተነስ፣ አስጠንቅቅም፣ ጌታህንም አተልቅ፣ ልብስህንም አጽዳ፣ ጣዖታትንም ራቅ። ማባዛትንም የምትፈልግ ሆነህ በረከትን አትለግስ፣ ለጌታህም ታገስ። ሱረቱል ሙደሲር የሚለውን አንቀጽ አወረደ። ቀጥሎም ወሕይ ተቋረጠ። ወሕይ የተቋረጠበትን የጊዜ ቆይታ በተመለከተ የተለያዩ ንግግሮች የተሰነዘሩ ሲሆን ትክክለኛው ለተወሰኑ ቀናት ነበር የሚለው ነው። ኢብኑ ሰዓድ ከኢብኑ ዓባስ ያወሩት ይህን የሚደግፍ ነው። ፊዳከ አቢ ወኡሚ ያ ረሱላላህ። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።